ስዕሉን አይታችሁ ከሆነ ሞናሊሳ ፊት ለፊት እናንተን እያየች ነው ቁጭ ብላ የተሳለች። ግን በዚያ ጊዜ የነበሩ ሴቶች ሙሉ ፊታቸውን እያሳዩ አይነሱ። ምናልባት ምስሉ ላይ እያያችሁ ነው ብዬ አስባለሁ። ብዙ ጊዜ ሴቶች ሲነሱ ግማሽ ፊታቸው ነው የሚነሳው። ሞናሊሳ ግን በሆነ ምክንያት በሆነ ታምር ፊት ለፊት ቁጭ ብላ ነው ሊዮናርዶ ያነሳት። ያ አንደኛ ማህበረሰብ ውስጥ ታዋቂ ስላልነበር ወጣ አድርጎታል። የድሮ ሰዎች ስዕል ሲሳሉ ፈገግ አይሉ። ምክንያቱም ስዕል ለመሳል ቢያንስ ከ3 ሳምንት እስከ ዓመት 2 ዓመት ይፈጃል። 2-3 ዓመት ሙሉ ተመሳሳይ ፈገግታ አይኖራችሁ። ስለዚህ ለሰዓሊው እንዳይከብደው በቃ ቀጥ ያለ ፊት ኮስተር ብላችሁ ነው የምትነሱት ስዕሉ። ሞናሊሳ ግን ፈገግ ያለች ይመስላል ስዕሉ ላይ ስታዩ። ጣሊያን ውስጥ እኛ እንደምንለው ሞናሊሳ ሳይሆን የሚሉት ላጂዮኮንዳ ይሉታል። በእነሱ accent ላጂዮኮንዳ ይሉታል። Conspiracy theory ላወራባችሁ። ሊዮናርዶ ብዙ ጊዜ ስራዎቹን ሲስል ሚስጥር አድርጎ ነው የሚሰራው። ብዙ ነገሮችን ይመሰጥራል። አንዳንድ ስዕሎቹ መሀል አንዳንድ ጊዜ የተደበቁ መልእክቶች ይገኛሉ። ይሄ እንግዲህ የተደበቁ ጽሁፎች፣ የተደበቁ ፊደሎች literally የተገኙ ነው። እንደውም አንድ ሰው Guys፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን፣ ፊራ ነኝ። ዛሬም እንግዲህ ሳምንቴን ጠብቄ እንዲሁ ካነበብኩት አዲስ ሀሳብ share ላደርጋችሁ መጣሁ። ሳምንት አሪፍ እየሄደ ነው። ትምህርት፣ ስራ፣ ክረምት አሪፍ ይዟችኋል ብዬ ተስፋ አደርጋለሁ። So በዛሬ ቪዲዮአችን ላይ ላነሳላችሁ የፈለግኩት ሀሳብ ቅርብ ጊዜ እንግዲህ እንደ ኢንስታግራም ላይ post አድርግ አንድ meme እያየው ነበርና አጋጣሚ አንድ ያየሁት meme በሞናሊሳ የተሰራ meme ነውና እንዲህ ቁጭ ብዬ ማሰብ ጀመርኩ። ለምንድን ነው ግን ሞናሊዛ famous የሆነችው? ስዕሉ ነው famous ያደረገው? ምንድን ነው ሞናሊዛን famous ያደረጋት ብዬ search እያደረኩ ነበርና በዛሬ ቪዲዮአችን ሞናሊዛ ለምን famous ሆነች የሚለውን ሀሳብ ነው share ማደርጋችሁ። ወደ ቪዲዮ ከመግባቴ በፊት ግን ለዚህ ቻናል አዲስ ከሆናችሁ ይህ ቻናል በዋናነት መጽሐፍና ከመጽሐፍ ጋር የሚገናኙ ሀሳቦችን የምናነሳበት ቻናል ነው። እንደዚህ አይነት content ከተመቻችሁ subscribe፣ እንዲሁም ቪዲዮ ስለቅ እንዲደርሳችሁ የደውሏን ምልክት በመጫን ቤተሰብ መሆን ትችላላችሁ። So ሞናሊዛ እንዴት famous ሆነች? የሞናሊዛን ታሪክ፣ ስለ ስዕሉ ነው እያወራ ያለሁት። የሞናሊዛን ታሪክ ለማወቅ መጀመሪያ ስለዚህ ሰውዬ በደንብ መረዳት አለብን ብዬ አስባለሁ። ይሄ ሰውዬ ማለት ሊዮናርዶ ዳቪንቺ የሚባል ሰው ነው። ታላቁ ይሄ Renaissance የሚባለው movement የፈነዳበት ጊዜ ማለት ነው። Renaissance የሚባል ጊዜ ማለት ዓለማችን በ philosophy፣ በ art፣ በ literature ራሷን እያበለጸገች የነበረችበት ጊዜ ነው። የኛ ጊዜ የ artificial intelligence ጊዜ አይደል? አሁን ጊዜው እንደዛ ነው። ትንሽ ቀደም ብትሉ የዲጂታል ቴክኖሎጂ ጊዜ ነው። አሁንም ከዛ ጋር ይገናኛል፣ ግን አሁን ራሱን specialize አድርጓል። ከዛ በፊት ደግሞ ብታዩ industrial revolution ጊዜ እንል ነበር። አሁን ይሄ ሰው የነበረበት ጊዜ ደግሞ የ Renaissance ጊዜ ነው። ዓለማችን በ literature፣ በ art፣ በ philosophy እያደገች የነበረችበት ጊዜ ነው። ሊዮናርዶ በወቅቱ ከነበሩት እውነተኛ የ Renaissance ሰው ወይ ደግሞ Renaissance የሚባለው ነገር ከሚወክሉ ሰዎች መሃል አንደኛው ነበር ይባላል። ለምን ካላችሁ ይህ ሰውዬ multitasking የሆነ ሰው፣ በጣም ብዙ talent ኦች አሉት። በጣም ጎበዝ mathematician ነበር፣ ጥሩ ኢንጂነር ነበር፣ ሳይንቲስት ነበር፣ ሰዓሊ ነበር። ከዛ ያለፈ ደግሞ ዲዛይን ያደርግ ነበር፣ art ኦችን ይሰራ ነበር እና complicated የሆኑ ስራዎችን የሚሰራ ሰው ነበር እና በጣም weird የሆነ ነገር እንዳለው ሁሉ በዛው ልክ ደግሞ አዳዲስ ስራዎችን እየሰራ አዳዲስ ነገሮችን ያስተዋወቀ ሰው ነው። ይህ ስዕል ለምን famous ሆነ ካላችሁኝ እንግዲህ ብዙ ምክንያቶችን ልጠቅስላችሁ እችላለሁ፣ ግን እኔ አይምሮዬ ላይ የቀሩትን አራት ነገር ልንገራችሁ። አራት ምክንያቶችን። ይሄ እንግዲህ የእኔ ምክንያት ነው፣ ከታሪክም ልታመሳክሩ ትችላላችሁ። ለምንድን ነው ሞናሊዛ famous የሆነችው? የመጀመሪያው ምክንያት ስዕሉ ላይ የተሳተፉት ሰዎች famous ስለሆኑ ሞናሊዛ ስዕሉ famous ሆነ። ምን ማለት ነው? ለምሳሌ መጀመሪያ ራሱ ሊዮናርዶ ወደ 51 ዓመት የሞላው ሰው ነው። ታዋቂ ሰው ነው። ፊዚክስ ላይ ስራዎች አስተዋጽኦ ያደረገ ሰው ነው። Maths ላይ አስተዋጽኦ ያደረገ ሰው ነው። እነዚህን skill ኡን ተጠቅሞ ደግሞ ስዕል የሚስል ሰው ነው። So ታዋቂ ነው አንደኛ። ሁለተኛ ደግሞ የተሳለችው ሴት ራሱ ታዋቂ ነች። እሷ ሳትሆን ታዋቂ actually የእሷ ባል ታዋቂ ነው። በወቅቱ ጣሊያን ውስጥ በጣም ታዋቂ ወይ ደግሞ ትልቅ የሚባል ነጋዴ የነበረ ሰው ነውና እሱ ነው እንግዲህ ሊዮናርዶን ጠርቶት ሚስቴን ሳልልኝ ያለው። የሚስቱ ስም ሊሳ ጌራርዲኒ እንደነበር ታያላችሁ። So ሞናሊሳ የሚለውን ቃል ስተነትኑት ሞና ማለት ማዶና ወይ ደግሞ my lady እመቤት የሚለው ሀሳብ ነው። ሊሳ ደግሞ ማለት ሴትዮዋ ነች። ስለዚህ እመቤት ሊሳ የሚል ሀሳብ ነው። እንግዲህ ሞናሊሳ ማለት እመቤት ሊሳ የሚለውን ሀሳብ የሚወክል ነው። ጣሊያን ውስጥ እኛ እንደምንለው ሞናሊሳ ሳይሆን የሚሉት ላጂዮኮንዳ ይሉታል። በእነሱ accent ላጂዮኮንዳ ይሉታል። ላጂዮኮንዳ ማለት እንግዲህ ሁለት ትርጉም አለ። አንደኛ ቃሉ ራሱ ቀጥታ ብተረጉሙት joyful girl ወይ ደግሞ ደስተኛ ሴት፣ ሳቂታ ሴት የሚል አይነት ትርጉም አለው ቀጥታ ቃሉን ከወሰዳችሁት። ሁለተኛው ደግሞ ባሏን የሚወክል ነው። እንግዲህ ስለ first name ስለ last name አውርቻችኋለሁ ብዬ አስባለሁ። ጂዮኮንዳ ማለት የባሏ surname ነው። ሙሉ ስሙ ፍራንሲስኮ ዴል ጂዮኮንዳ ይባላል እና የእሷን ስም ወስደው ላ ጂዮኮንዳ እንደሚሉት ታያላችሁ። So የመጀመሪያው famous የሆነው እዛ ላይ የተሳተፉ ሰዎች famous ናቸው። ሁለተኛ ምንድነው ስዕሉን famous ያደረገው ካላችሁ የስዕሉ አሳሳል በብዙ መንገድ ወጣ ያለ ስለሆነ ስዕሉ famous ሆነ። ምን ማለት ነው? ለምሳሌ ከመጀመሪያ ልጀምርላችሁ። ስዕሉን አይታችሁ ከሆነ ሞናሊሳ ፊት ለፊት እናንተን እያየች ነው ቁጭ ብላ የተሳለችው። ግን በዚያ ጊዜ የነበሩት በተለይ እመቤት የሚባሉ ሴቶች ራሳቸውን ፊት ለፊታቸው ሙሉ ፊታቸውን እያሳዩ ፎቶ አይነሱ። ምናልባት ምስሉ ላይ እያያችሁ ነው ብዬ አስባለሁ። ብዙ ጊዜ ሴቶች ሲነሱ ግማሻቸው ነው የሚነሳው፣ ግማሽ ፊታቸው ነው የሚነሳው። ሞናሊሳ ግን በሆነ ምክንያት በሆነ ታምር ፊት ለፊት ቁጭ ብላ ነው ሊዮናርዶ ያነሳት። ያ አንደኛ ማህበረሰብ ውስጥ ታዋቂ ስላልነበር ወጣ አድርጎታል። እንደዚህ አይነት ፎቶ አይታችሁ ከሆነ ብዙ ጊዜ ነገስታት ነው የሚነሱት። እሷ ግን ከነገስታት አንዷ ሳትሆን እንደዛ ተነስታለች። አንደኛ። ሁለተኛ ምንድነው በአሳሳሉ famous ያደረገው ካላችሁ ልብሷን እዩት። እንዴት ነው በጣም ትልቅ የሰርግ ፕሮግራም ወይም ፕሮግራም ሲኖራችሁ የምትለብሱት ልብስ አለ አይደል? በድሮ ጊዜ ሰዎች እንደዚህ አይነት portrait ስዕሎችን ለመሳል ወርቅ ልብስ፣ ጌጠኛ ልብሳቸውን ይለብሳሉ። እሷ ግን የለበሰችው ልብስ normal ልብስ ነው። ምናልባት አንጻራዊን አስቀምጥላቸዋል። ብዙ ጊዜ ጌጥ ይለበሳል፣ የሚያንጸባርቅ ልብስ ይለበሳል። እሷስ የክት ልብስ በሚባል ማለት በምትችል መልኩ እንደዚህ አይነት ልብስ ለብሳ ሊዮናርዶ እንደሳላት ታያላችሁ። ሌላኛው ምክንያት ስዕሉን ስታዩት እየሳቀች ይመስላል። ይመስላል ያልኩበት ምክንያት አለኝ፣ ወደ በኋላ መለስበታል። የድሮ ሴቶች ብቻ አይደለም፣ የድሮ ሰዎች ስዕል ሲሳሉ ፈገግ አይሉ። ለምን ካላችሁ ምክንያቱም ስዕል ለመሳል ቢያንስ ከ2 ከ3 ሳምንት እስከ ዓመት 2 ዓመት ይፈጃል። 2-3 ዓመት ሙሉ ተመሳሳይ ፈገግታ አይኖራችሁ። ስለዚህ ለሰዓሊው እንዳይከብደው በቃ ቀጥ ያለ ፊት ኮስተር ብላችሁ ነው የምትነሱት ስዕሉን። ሞናሊሳ ግን ፈገግ ያለች ይመስላል ስዕሉ ላይ ስታዩት። እነዚህ ነገሮች ስታዩት ትንሽ ወጣ ያለ ነገር አለው፣ ከባህላችን ወጣ ያለ ነገር አለው እንድትሉ ያደርጋችኋል። ግን እሱ ብቻ አይደለም። ሊዮናርዶ ስዕሉን የሳለበት መንገድ ስታዩት እስካሁን ድረስ ከተለመዱት አሳሳሎች ወጣ ያለ እንደሆነ ታያላችሁ። ምንድን ነው ወጣ ያደረገው? ስዕሉ ላይ ሊዮናርዶ ለመጀመሪያ ጊዜ ያስተዋወቀው አንድ የስዕል ቴክኒክ አለ፣ sfumato የሚባል። ይሄ ማለት እንዴት ነው? ብዙ ጊዜ ፎቶ ስትነሱ አይታችሁ ከሆነ አንዳንዴ ከጀርባ ያለውን blur ያደርገዋል አይደል? ፊታችሁን blur የሚያደርገው አይነት ነገር አለ። በዚያን ጊዜ አልተለመደም። ሊዮናርዶ ምን ያደርግ ነበር? የተለያዩ ቀለሞችን እየተጠቀመ ፊትን blur ያደርግ ነበር። እንደው ለአንጻራዊ እንዲሆንላችሁ ላስቀምጥላችሁ። ብዙ ጊዜ የፊት ሲስሉ ሙሉ ክብ ይሰሩና እዛ ላይ የሆነ art ነው የሚሰሩት። ሊዮናርዶ ግን እንዴት ነው ቀጥ ያለ መስመር አይደለም የምታዩት። ፊቷን ስታዩት እንደ blur አይነት ነገር ሆኗል፣ fade አድርጓል፣ realistic እንዲመስል አድርጓል። Shadow ን ፊቷ ላይ አይታችሁ ከሆነ አላውቅም፣ እንደዚህ አይነት shadow የሚባል ነገር ከዚህ በፊት አይታወቅም። ሊዮናርዶ ነው አዲስ በሆነ መንገድ ያስተዋወቀው። ጥቁር ቀለም ወሰደና blend አደረገው። ከጀርባ ያለውን background እዩት፣ የውሃው ፍሰትን እዩት። አሁን ስለለመድነው ካሜራም ስላለ normal ሊመስለን ይችላል። በዛ ጊዜ ግን ይህ አሳሳል አዲስ ነው። Blend እያደረገ እንደሰራ ታያላችሁ። ይህ አዲስ ቴክኒክ ስዕሉን አፈምሶታል። ይህን ቴክኒክ ምኑ ጋር እንደተጠቀመው ታውቃላችሁ? ሁለት አሁን controversy የሚያስነሱ አይኗንና ከንፈሯ ጋር እንደተጠቀመው ታያላችሁ። ምን ማለት ነው? እስኪ ስዕሉን እዩት። ሞናሊሳን አይኗን እዩት። እስኪ አይኗ ላይ ብቻ ትኩረት አድርጉና ፊቷን እንደው የፊቷን ገጽታ አይኗን እያያችሁ ለመገመት ሞክሩ። ስታዩት እየሳቀች ይመስላል። ግን አሁን ያንን ተውና ደግሞ ዝም ብላችሁ ከንፈሯ ላይ ብቻ ትኩረት አድርጉ። ከንፈሯ ላይ ትኩረት ስታደርጉ ፈገግ የሚለው ነገር ይጠፋና normal የሆነ ከንፈር ታያላችሁ። ይሄ ፈገግም ያላለ ያልተኮሳተረ መካከለኛ የሆነ ከንፈር ታያላችሁ። አይኗን ስታዩት ይስቃል፣ ከንፈሯ ስታዩት normal ይሆናል። ስለዚህ perspective ኣችሁ ስትቀይሩ የሆነ ቦታ blurred ይሆናል። ከንፈሯን ስታዩት በደንብ ትኩረት አድርጋችሁ ማየት ስለምትችሉ normal ከንፈር ይሆናል። ይሄኛው አንደኛ controversy አምጥቷል። አይኗንም በዛ መንገድ blend ስላደረገው በተለያየ አቅጣጫ ብታዩት አይኗ ይከተላችሁ። ጥግ ስትሆኑ እናንተ የምታይ ይመስላል። ፊት ለፊት ስትሆኑ የምታያችሁ ይመስላል። በሌላኛው ጥግ ስትሆኑ እናንተ የምታይ ይመስላል። ይሄ እንግዲህ blend አድርጎ ይሄ አሁን sfumato ያልኳችሁን system ተጠቅሞ የሰራው ስዕል ነው እና አሳሳሉ ይህንን ስዕል famous አድርጎታል። ሁለተኛው እንግዲህ ምክንያት ነው። ሶስተኛው ምክንያት ምንድን ነው ይህን ስዕል famous ያደረገው ካላችሁ ሊዮናርዶ ከሞተ በኋላ ስዕሉ ያለፈበት መከራ ልበለው ያለፈበት ሁኔታ ስዕሉን famous አድርጎታል። ሊዮናርዶ ይህን ስዕል ለመሳል 14 ዓመት ፈጅቶበታል። ጣሊያን ውስጥ ጀመረው፣ ወደ ፈረንሳይ ይዞት ሄደ። ሲሞት እንኳን እንዳልጨረሰው እሱን እየሰራ እንደሞተ ይነገራል። 14 ዓመት ሙሉ አልጨረሰው። ምን እየሰራ ነበር አይታወቅም። 14 ዓመት ሙሉ የፈጀበት ስዕል ነው። ከዚያ በኋላ ምን ሆነ ካላችሁ ይሄ ካለፈ በኋላ የፈረንሳይ ንጉሥ የነበረ ምንድነው ቤተ መንግስት ውስጥ የሞናሊሳ ስዕል ተሰቅሎ ነበር ሊዮናርዶ ከሞተ በኋላ። ስለዚህ የስዕሉ ዋጋ ከፍ አደረገው። ከዛ ናፖሊዮን ቦናፓርት መኝታ ቤት ውስጥ ሰቅሎት እንደነበር ይናገራል። ከዛ በኋላ ሙዚየሞች ውስጥ ተሰቅሎ ነበር። ግን አንድ ቀን አንድ ጣሊያናዊ ሰው እንዲህ የፈረንሳይ ሙዚየም ገባና ይሄ ሞናሊሳ የምትገባው ለፈረንሳይ ሳይሆን ለጣሊያኖች ነው አለ።
ይሄ ሰውዬ እንግዲህ decor የሚያደርግ፣ የቤት የሚቀባ ሰው ነው እና አጋጣሚ ሞናሊሳ የነበረችበትን ቤት እየቀባ የነበረ ሰው ነው። እና ለምንድን ነው እዛ መሆን ያለበት? ለምንድን ነው ፈረንሳይ ከሞናሊሳ እይታ ጥቅም የምታገኘው? ይሄ ማግኘት የነበረበት ጣሊያን ነው አለ። ለምን? ሊዮናርዶ ጣሊያን ነው፣ ጣሊያናዊ ነው። ሞናሊሳ ጣሊያናዊ ነች። ስዕሉ የተጀመረው ጣሊያን ውስጥ ነው እና ይሄ ስዕል የሚያስፈልገው ለጣሊያን ነው ብሎ አንድ ቀን ማታ መውጫ መግቢያው የሚያውቅ ሰው ሞናሊሳን ሰረቃት። ለ2 ዓመት ያህል ያቺ ስዕል ተሰርቃ ጠፍታለች። በጣም የሚገርማችሁ ነገር ያቺ ስዕል famous የሆነችው በዛ 2 ዓመት ጊዜ አሁን ባላት ልክ የታወቀችው። ከ2 ዓመት በኋላ የሰውዬ እንግዲህ ምን አስበው እንደሆነ ባናቅም አንድ የጣሊያን ሙዚየም ውስጥ ገባና ይህንን ታላቅ ስራ ወደ ሀገራችን አምጥቻለሁ ተረከቡት አላቸው። እዚያ የሙዚየሙ ባለቤት ደውሎ በፖሊስ እንዳስያዘውና ያቺ ስዕል ወደ ፈረንሳይ እንደተመለሰች አሁንም እዛ እንዳለች ታያላችሁና በጣም ሞናሊዛ በጣም famous የሆነችው ያ ሰሞን ላይ ነው። አራተኛና የመጨረሻው ለምንድነው ሞናሊዛ famous የሆነችው? Conspiracy theory ላወራባችሁ። ሊዮናርዶ ብዙ ጊዜ ስራዎቹን ሲስል ሲሰራ ሚስጥር አድርጎ ነው የሚሰራው። ብዙ ነገሮችን ይመሰጥራል። ምን ማለት ነው? አንዳንድ ስዕሎቹ መሃል አንዳንድ ጊዜ የተደበቁ መልእክቶች ይገኛሉ። ይሄ እንግዲህ የተደበቁ ጽሁፎች፣ የተደበቁ ፊደሎች literally የተገኙ ነው። እንደውም አንድ ሰው ሞናሊሳ አይኗ ውስጥ L የሚል ፊደል ሁላ ተገኝቷል ብሎ አውርቷል። እንግዲህ የሆነ ሰው claim ያደረገው ነው። ከዛ በኋላ አንዳንድ ሰዎች ተቀባብለውታል። Even ሰውየው ሲጽፍ እንዴት ነው mirror reflection የሚባል ነገር አለ አይደል? ወረቀት ለምሳሌ ወረቀት ላይ በእጃችሁ ጽፋችሁ መስታወት ፊት ስትሄዱ መስታወቱ ገልብጦ ነው የሚያሳያችሁ። ሊዮናርዶ መስታወቱ ላይ በምታዩት መንገድ ገልብጦ ነበር የሚጽፈው። እና ለምንድን ነው እንዲህ የሚያደርገው? ሚስጥር ይጽፍ ነበር። የግል ሚስጥሩን ወይ ደግሞ የሚያስባቸውን ሀሳቦች ሰው እንዳይረዳበት በዛ መንገድ እያስቀምጥ እንደነበር እንግዲህ ብዙዎች ይናገራሉ። አንዳንዴ ነው ግራኝ ስለሆነ ነው እንደዛ የሚጽፈው ይባላል። እንግዲህ እንደኔ ግራኝ ከሆናችሁ ተስፋ አለን፣ ያው ከሱ እኩል ነን። ሞናሊሳ ለምንድን ነው famous የሆነችው ለሌላ ምክንያት ካላችሁ፣ አንዳንድ ሰዎች conspiracy theory ሲያነሱ ምን ያህል መሰላችሁ? የሞናሊሳ ስዕል በመስታወት ፊት እንደምታዩት ገልብጡትና ሁለቱን ስዕሎች ብታጣምሯቸው alien የሚመስል የሆነ creature ታያላችሁ ወይ ደግሞ የሆነ ፍጥረት ታያላችሁ። ሊዮናርዶ በስዕሎቹ መካከል እኛ ማናውቀው ሚስጥር እየነገረን ነው ብሎ የሚያምኑ ሰዎች አሉ። እነዚህ ሰዎች ይህንን conspiracy ያነሱትና famous አደረጉት። ከሚነሱ ነገሮች አንደኛው ለምሳሌ Da Vinci Code የሚባል ነገር ሰምታችሁ ከሆነ አላውቅም። ይሄ myth ነው በነገራችን ላይ፣ ሰው ነው የፈጠረው፣ conspiracy theory ነው የሚባል ነገር እንግዲህ የተረጋገጠ ነገር የለም። ግን በስዕሎች ውስጥ አንዳንድ ሚስጥሮች ስለሚገኙ እነዛ ሚስጥሮች Da Vinci Code እያሉ conspiracy ፈጥረው ሞናሊዛን famous እንዳደረጓት ከታሪኩ ታያላችሁ። So ሞናሊሳ famous የሆነችው overall በዚህ ምክንያት ነው። What do you think? ይገባታል በዚህ ልክ famous መሆን አይገባትም? እስኪ የእናንተን ሀሳብ comment section ላይ አሳውቁኝ። በዚህ ሳምንት ግን ይህን እያሰብኩ ይህን እያነበብኩ ነበር። ካነበብኩት ይህን share ላድርጋችሁ ወደድኩ። እርግጠኛ ነኝ ከዚህ ሀሳብ የሆነች ነገር እንዳገኛችሁ፣ fun ነው ብላችሁ ያዙት፣ የሆነች ነገር እንዳገኛችሁ ተስፋ አደርጋለሁ። ስለ ቪዲዮ ያላችሁን አስተያየት ከስር comment section ላይ አስቀምጡልኝ። ቀጣይ ሳምንት እንዲሁ በአዲስ ሀሳብ እንገናኛለን። እንግዲህ የቀጣይ ሳምንት ሰው ይበለን። መልካም ሳምንት፣ bye።